ሰላም ሰላም እህት ወንድሞቼ እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከእናንተ ጋርስ ውሎ እንዴት ነበር? ምሽት እንዴት ነበር? እና ትንሽ ልበላችሁ ስለ እመቤት ካሳ። እባክሽ እመቤት ካሳ እባክሽ በቃ ተይው፣ በቃ ሌላ ወሬ የለሽም። እስኪ ዝም በይ በእናትሽ፣ እስኪ ዝም በይ። ተነፈስኩት ተነፈስኩት ተናገርኩት ተነፈስኩት አለ ደግሞ የምናገረው ሌላ ደግሞ አለ እያልሽ ናላችን አታዙሪኝ። በቃ በቃ እንዴ! እስኪ ነገር አብርዱ በእናታችሁ፣ አረ ነገር አብርዱ እንዴ! የአመት የ2 አመት የነበራችሁ ቂም በቀል ሁሉ እያነሳችሁ እያስታወሳችሁ በቃ ተነፈስኩት ተናገርኩት የምለው ነገር አለኝ ገና አለኝ እያላችሁ እኛም በቃ ምን አገባን፣ በቃ እኛ ምን አገባን እንዴ! በቃ ህዝቡ ጸብ አስተማራችሁት እኮ ህዝቡ ነገር አስተማራችሁት። ምንድን ነው አይበቃም እንዴ? እንዴ 2 ሳምንት ሙሉ፣ 2 ሳምንት ሙሉ ተወርቶ የማያልቅ ጸብ ነው እንዴ የተጣላችሁ እናንተ? እውነት 2 ሳምንት ሙሉ አወራችሁ አወራችሁ፣ እንዲህ አለችኝ እንዲህ አለችኝ አላችሁ አላችሁ አላችሁ። ቆይ እናንተ ምንድን ነው አያልቅም እንዴ የተጣላችሁት ጸብ አያልቅም እንዴ? እስካሁን እየቀጠለ ነው እንደሚሄደው። በቃ ብዙ የሚያሳስበን ነገር አለ። አሁን ስለ እመቤት ካሳና ስለ ቴምር ይሄ ሁሉ ሚዲያው የተጥለቀለቀው ምን አለበት ፍትህ ለሳዑዲ አረቢያ ያሉ ወንድሞቻችን እህቶቻችን ተብሎ ቢሰራ ቪዲዮ የት በደረስን ነበረ። ለቅንነት ብንሰራ ማለት ነው። ስለ ቴምርና ስለ እመቤት ካሳ አይታችኋል አይደለ? ሚዲያው እንዲህ እኮ ነው የሆነው። በአንድ እግር ነው እኮ የቆመው። ለጸባያችሁ እንዴት እንደምንሮጥ ስንት ፍትህ የሚጠየቅ ቦታ እያለ እኛ ምን አገባን? እኛ ምን አገባን? በቃ በቃ እተነፍሰዋለሁ፣ ተነፈስኩት፣ የምናገረው አለኝ፣ በቃ የቀረኝ አለ፣ ገና ብዙ አለ እያላችሁ በቃ ራሳችን አታሳምሙን። ራሳችን አመመን። በቃን በቃ አንፈልግም። ሀሜት መስማት ሰልችቶናል። በቃ እመቤት ካሳ በቃ ያችን ብትሆን በቃ ማናት ቴምር ናት ምናምን፣ አንቺን በቃ እመቤትን በቃ እኛ ሀሜት መስማት ሰልችቶናል። ጥሩ ነገር ሰርቶ የሚያሳየን ብቻ ነው የናፈቀን። ጸብ ሰልችቶናል። በቃ አይበቃችሁም እንዴ? ምንድን ነው ገና ብዙ አለ የምናገረው። ለቀጣይ ራሱ እኮ እያሰባችሁ እኮ ነው። ገና ልትጣሉ ማለት ነው። ለቀጣይ ብዙ የምናገረው አለ ትላላችሁ፣ ብዙ የማወራው ነገር አለ ስለሷ ትላላችሁ። እኛ በቃ ነገር አድማጭ ሆነን እንቅር እንዴ? በቃ እስኪ አስቡ በእናታችሁ፣ ስለ ሀገር ስለ ቤተሰብ ተጨነቁ። በዓለም ላይ የሚሰቃዩ በእስር ቤት ያሉ እህት ወንድሞቻችን ስለነሱ ተጨነቁ። እመቤት ካሳ የራስሽ ቻናል ከፍተሻል፣ እፎዬ ብለሽ ተገላግለሻል። በቃ ስለ እሷ ነገር አታንሺ። አንቺ ካልተውሽው መቼም እሱ አትተውም። አንቺ ካልተውሽው እሱ አትተውም። ነገር አብርጂ። በቃ አንቺ ዝም በይ፣ ያለሽ ትበልሽ፣ አንቺ ዝም በይ። ተገላገልሽ አይደለ? የራስሽ ቻናል ከፍተሻል አይደለ? በቃ ዝም በይ። እኛ በቃ ሀሜት ሰለቸን፣ ነገር ሰለቸን፣ ጸብ ሰለቸን። በቃ ምንድን ነው 10 ጊዜ መቆዘም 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 እንዴ? አረ በስመ አብ በሉ። ምንድን ነው እናንተ? በቃ ነገር ነገር። ዛሬ ስለ እሷ አንድ ቪዲዮ ከሰራች ያችኛዋ እቺ ደግሞ እያስታወሰች እስኪ ምን ምን ብላኛለች አብረን እያለን እያሉ እያስታወሱ ነገራቸው ያሳለፉት ነገር ሁሉ እያስታወሱ እዚህ ይቆዝሙብናል፣ እየወጡ እዚህ ይቆዝማሉ። እኛ ምን አገባን? በቃ ወደዛው አትጨርሱም እንዴ? እንዴ በሚዲያ የሚወራው የማይወራው በህዝብ ፊት የሚወራው የማይወራው እንኳን አታውቁም። እሺ አውሩ፣ እሺ አውሩ፣ ሰማናችሁ እኮ በቃ በቃ ተለያያችሁ እኮ። እሷም የራሷ ቻናል፣ አንቺም የራስሽ ቻናል። ዝም በሉ እስኪ በቃ ዝም በሉ። እመቤት ዝም በይ፣ በቃ ዝም በይ። እሷ ያለች ትበል። አንቺ ዝም ካልሽ እርግጠኛ ነኝ እሷም ዝም እንደምትል። እንዴ እንዲህ እያላችሁ እንዲህ እያላችሁ አንዳንድ ቃል እየተመላለሳችሁ እኮ በቃ እስከ ዓመት ራሱ የምትፋቱት ይሄ ነገር አይመስለኝም። በዚሁ እንደምትቀጥሉ ማለት ነው። እንዴ ኧረ በቃን እንዴ ለኛ ሳታስቡም እንዴ ምንድን ነው? እኛ ራሱ ነገር እንድንለምድ እኮ እያደረጋችሁን ነው። ጉድ ፈላ ዘንድሮ።
እና ባካችሁ ለእኛም አስቡልን። አንቺም የራስ ቻናል ከፍተሻል፣ ደስ ብሎሽ ሌላ ሀሳብ አምጪ እንጂ ስለ እሷ ሁሌ ቪዲዮ አትስሪ። በቃ አረ ይደብራል። አብራችሁ እንዳልበላችሁ አብራችሁ እንዳልጠጣችሁ እንዲህ እንዲህ ያለችኝ እንዲህ ያለችኝ በቃ እኛ ራሱ ወሬ ያስለመዳችሁን እኮ በቃ በቃ እኛ አይመለከተንም። ጨርሳችኋል። እመቤት ካሳ የራስ ቻናል ከፍተሻል፣ አለቀ። አርፈሽ ተቀመጭ። አትድረሻት፣ አትድረሻት። በቃ ዝም በይ። ያችም ዝም ትላለች፣ አንቺም ዝም በይ። ዝም በሉ በቃ። ሌላ ወሬያችሁ ቀይሱ። አረጌ